እንኳን እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እኔ እንጃ፣ እኔ ዛሬ ደስታ አስክሮኛል፣ ደስታ አስክሮኛል። እንኳን ደስ አላችሁ። እንግዲህ ዛሬ በ28 May 28 ወደ ኢትዮጵያ የሚሄዱ 340 ልጆች ነበሩ አይደል እንዴ? ስለዚህ እነሱ ወደ ሀገራቸው ሲገቡ የሚያሳይ ምስል እና እንዲሁም ደግሞ ከዚህ በፊት ከፍለው የነበሩት 550 ዶላር በቆንስላ ጽሕፈት ቤቱ 550 ዶላር ከፍለው ነው አይደለ ወደ ሀገራቸው የሚሄዱት። ነገር ግን እሱ ተመልሶላቸዋል። እናንተ ገንዘብ የላችሁም አያስፈልግም በማለት ለትኬት የከፈሉት 550 ዶላር ለእነሱ ተመልሶላቸዋል። እንዲሁም ደግሞ መንግስት የ14 ቀን ቆይታቸውን ሙሉ ወጪውን መንግስት ነው የሚሸፍነው። ይህ ብቻ አይደለም። አገር ቤት ከገቡ በኋላ ወደ ቤተሰቦቻቸው ለመቀላቀል የትራንስፖርት ወጪ የሚሸፍነው መንግስት ነው። Oh my God፣ በጣም ደስ ብሎኛል፣ በጣም ማለት ነው። እንዲሁም ደግሞ በመዳም ቤት እየሰራችሁ ያላችሁ ልጆች፣ ማለትም ጊዜያችሁን ጨርሳችሁ ወደ ኢትዮጵያ ለመሄድ እየተጠባበቃችሁ ያላችሁ ልጆች፣ ኮንትራት ቤት ያላችሁ፣ መዳም ቤት ያላችሁ ልጆች ማለት ነው፣ እናንተም ቆንጆ መረጃ አለኝ። እንዲሁም አሁንም ወደ ሀገር ቤት መግባት የምትፈልጉ ትኬት የት ነው የምንገዛው፣ ትኬት የምንቆርጥበት ቦታ የት ነው የምትሉ ልጆች፣ እንዲሁም አሰሪዎቻችሁም እየጠየቁ ይገኛሉ በርካታ ልጆች። በተለይ ትናንት ትኬት የት ነው የምንቆርጠው፣ የት ቦታ ነው የትኬት መቁረጫ ቦታው የምትሉ በጣም በርካታ ልጆች ስላጋጠመኝ ማለት ነው። ለእናንተም ቆንጆ መረጃ አለኝ። ስለዚህ አብራችሁ እስከ ቪዲዮ ፍጻሜ ቆዩ ማለት ነው። በመጀመሪያ ይህንን ቪዲዮ ስትጀምሩ like ሳታደርጉ እንዳትጀምሩ ማለት ነው። Like ሳታደርጉ እንዳትጀምሩ። እኔ እንጃ ዛሬ ከደስታዬ ብዛት የተነሳ መንግስትን ሳመሰግን፣ ቆንስላዎችን ሳመሰግን፣ በአጠቃላይ ምን እንደምሆን አላወቅኩትም ማለት ነው። ይህንን መረጃ ሳይ ምን ብዬ እንደምነግራችሁ አላውቅም። ውድ ቤተሰቦች እንዲሁም ክቡራን አድማጭ ተመልካቾች በሙሉ ደስ የሚል መረጃ ነው። በጣም ደስ የሚል ማለት ነው እና ጥርስ በጥርስ ያደርጋል ይህ መረጃ። 337 ዜጎች ዛሬ ወደ ኢትዮጵያ የሄዱ 337 ዜጎች መንግስት ሙሉ ወጫቸውን በመሸፈን እንግዲህ ይህንን 14 ቀን በለይቶ ማቆያ ሲቆዩ መንግስት ሙሉ ወጫቸውን ሸፍኖ ያቆያቸዋል ማለት ነው። በበቀደም ዘገባዬ ላይ 340 ልጆች ወደ ሀገራቸው ዛሬ May 28 እንደሚገቡ በበቀደም ዘገባዬ ላይ አቅርቤ ነበር ማለት ነው። ስለዚህ ዛሬ ወደ ሀገራቸው ገብተዋል ማለት ነው። ሙሉ ወጫቸውን ደግሞ የሚሸፍነው መንግስት ነው። ከነዚህ ሰዎች በተጨማሪ በእስር ቤት የነበሩ ዜጎችም ነበሩ። በእስር ቤት የነበሩ ዜጎችም ዛሬ ወደ ሀገራቸው ሄደዋል ማለት ነው። እስኪ በመጀመሪያ ደረጃ ፎቶቸውን ላሳያችሁ። ኤርፖርት ውስጥ ነው። ኤርፖርት ውስጥ ነው። አያቸዋቸው አይደለም? በእስር ቤትም የነበሩ ናቸው። በጣም በርካታ ልጆች ሲያለቅሱ ነበር ማለት ነው። እና እንግዲህ ሙሉ ወጫቸውን መንግስት ነው የሚሸፍነው። ዛሬ ወደ ሀገራቸው የገቡ ልጆች ማለት ነው። እና ጠዋት አካባቢ በ community ላይ post ባደረግኩት ላይ ዛሬ ቀን ላይ ጠብቁኝ ብያችሁ ነበረ። ዛሬ ቀን ላይ በአዲስ መረጃ ጠብቁኝ ብያችሁ ነበረና ይህ ለእኔ ካስደሳችን በላይ አስደሳች ነው ማለት ነው። ምክንያቱም በጣም በርካታ ልጆች ወደ ሀገራቸው መግባት አቅቷቸው እሪ ሲሉ ነበር፣ እሪ ሲሉ ነበር ማለት ነው። እና የእነሱ ደርሷል። የወጣውን መረጃ እንግዲህ እንደሚከተለው ላቅርብላችሁ ማለት ነው። 1 hours፣ አንድ ሰዓት ሆኖታል። ይህ መረጃ ከወጣ አንድ ሰዓት። ከላይ አይታያችሁ መሰለኝ ባልሳሳት፣ እዚህ ጋር ይታያችሁ አይደለ? 1 hours በቆንስላ ጽሕፈት ቤቱን የወጣው አንድ ሰዓት ሆኖታል ማለት ነው። እንግዲህ ከ57 ሰከንድ ሲል ነበረ ወደ ቀረጻ የገባሁት ማለት ነው። ስለዚህ ምን ይላል መሰላችሁ ላንብብላችሁ። እንዲሁም እዚሁ ጋር ተያይዞ ማለት ነው ትኬት የት ነው የምንቆርጠው? ትኬት መቁረጥ የምንፈልገው ልጆች የት ቦታ ሄደን ነው ትኬት የምንቆርጠው? ቤሩት ያላችሁ ልጆች፣ ትኬት የት ቦታ ነው ሂደን የምንቆርጠው ላላችሁ ልጆች ትኬት የት ቦታ ሂዳችሁ እንደምትቆርጡ እነግራችኋለሁ። እንዲሁም ደግሞ መዳም ቤት ያላችሁ ልጆች፣ እኛ መዳም ቤት ያለነው ልጆች ደግሞ እንዴት ነው የምንሄደው? ማለትም መቼ ነው እኛስ በረራ የሚጀመረው? መቼ ነው እኛስ የምንሄደው? እንዲሁም ደግሞ መዳም ቤት ለምትሰሩ፣ ጠለብ ቤት ለምትሰሩ፣ ኮንትራታችሁ ሊያልቅ፣ ቪዛችሁ፣ ኢቃማችሁ ሊያልቅ የተወሰነ ጊዜ የቀራችሁ እና አሰሪዎቻችሁ ወደ ሀገራችሁ ተሳፈሩ ያሏችሁ በሙሉ እንዴት ነው ትኬት መቁረጥስ የምንችለው? ትኬትስ ማን ነው የሚቆርጥልን? ቦታውስ የት ነው የሚለውንም በሙሉ ዝርዝር መረጃዎች እዚሁ ታገኛላችሁ ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መረጃው እንዲህ ይላል። ዛሬ May 28 2020 ጠዋት በ deportation ማዕከል በእስር ቤቶች የነበሩ ዜጎች፣ በ community እና በካርቲስ መጠለያዎች የነበሩ እንዲሁም ሌሎች ወደ ሀገራቸው ለመጓዝ ሲጠባበቁ የነበሩ በአጠቃላይ 337 ዜጎቻችን የኢትዮጵያ መንግስት ሙሉ ወጫቸውን በመሸፈን ወደ ሀገራቸው እንዲመለሱ አድርገዋል ይላል። የኢትዮጵያ መንግስት ሙሉ ወጫቸውን ይሸፍናል የ337 ዜጎቻችን ማለት ነው። እንዲሁም እዚህ ጋር ይሄን አዳምጡ። በምዝገባ ወደ ሀገራቸው ለመጓዝ ለቀራማ እና ለትራንስፖርት ወጪ 550 ዶላር የከፈሉ ልጆች፣ ማለትም በኤምባሲ ወደ ኢትዮጵያ ለመግባት 550 ዶላር ከፍለው የነበሩ ዜጎቻችን ሙሉ ገንዘባቸው 550 ዶላር ተመልሶላቸው ወደ ሀገር ቤት እንዲጓዙ ተደርጓል። ከፍለው የነበሩ 550 ዶላር ተመልሶላቸዋል እነሱ። ምክንያቱም ምንም ገንዘብ የላቸውም እነዚህ ልጆች ማለት ነው። ስለዚህ ይህ ደግሞ በጣም ደስ ይላል ማለት ነው። 680 ዶላር አስከፈላችሁ እሪ ቁቁ ያልነ፣ 650 ዶላር አስከፈላችሁ እንዴት እያልነ፣ ነገር ግን ይህ መረጃ በመውጣቱ ከደስታዬ ብዛት ደስታዬ ፈንቅሎ ሊወጣ ምንም አልቀረው ማለት ነው። በጣም ደስ ብሎኛል ማለት ነው። እና ቆንስላ ጽሕፈት ቤቱ የቀራማና የክስ ጉዳዮች እንዲቀርላቸው በማስደረግና እንዲፈቀድላቸው የእያንዳንዳቸው ፋይል በደንብ አጥርቶ በመስራት ጉዟቸው የተሳካ ለማድረግ በሰፊው ሰርቷል። ጽሕፈት ቤቱ ከአገር ቤት የሚገኝ መንግስት አካላት ጋር የኮቪድ-19 ፕሮቶኮል በጠበቀ መልኩ ዜጎቹ ተዘጋጅቶላቸው እንዲሄዱ አድርጓል። የሁሉንም ስም ዝርዝር በተጠቀሰው መልኩ አዘጋጅቶ አገር ቤት ለሚገኙ አካላት ልኳል። በአገር ቤትም መንግስት የትራንስፖርት ወጫቸውን ሸፍኗል። በአገር ቤትም መንግስት የትራንስፖርት ወጫቸውን ሸፍኗል። በተጨማሪም የዜጎቹን አቀባበል ዝግጅት የተደረገ ሲሆን የኮቪድ-19 ፕሮቶኮል በጠበቀ መልኩ ዜጎች ኤርፖርት ሲደርሱ እንዴት መስተናገድ እንዳለባቸው፣ ወደ ተዘጋጀላቸው ለይቶ ማቆያዎች እንዴትና በምን መልኩ መሄድ እንዳለባቸው፣ እንዲሁም ከኤርፖርት ተጉዘው በተዘጋጀላቸው በለይቶ ማቆያ ሲደርሱ ሊደረጉ የሚገቡ ስራዎችን ሙሉ በሙሉ ሰርቷል። በመጨረሻም ከ14 ቀናት ከለይቶ ማቆያ ሲወጡ ወደ ቤተሰቦቻቸው በምን መልኩ መሄድ እንዳለባቸው ሁሉ ዝግጅት ተደርጓል ይላል። እንግዲህ በጣም ደስ ብሎኛል። አንደኛ መንግስት ወጫቸውን መሸፈኑ፣ መንግስት ወጫቸውን የሚሸፍነው ከዚህ 550 ዶላር የከፈሉ ተመልሶላቸው ለ plane የሚሆን ወጪ፣ አገር ቤት ከገቡም በኋላ ለትራንስፖርት ወጪ፣ እንዲሁም ደግሞ አገር ቤት ከገቡ በኋላ በለይቶ ማቆያ ሲቆዩ ሁሉንም ወጪ የሚሸፍነው በአጠቃላይ መንግስት ነው። ስለዚህ እጅግ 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 በጣም ደስ ብሎኛል። በጣም ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ስለዚህ ወደ ሀገር ቤት ከቤሩት ወደ ሀገር ቤት መሄድ የምትፈልጉና መጓዝ የምትፈልጉ እህቶቻችን በሙሉ የዚያን ያህል መጨነቅና የዚያን ያህል ራሳችሁን ላልተፈለገ stress መዳረግ የለባችሁ ማለት ነው። ስለዚህ በመጀመሪያ ደረጃ የኢትዮጵያ መንግስት ከልብ አመሰግናለሁ ላለው፣ ከልብ ከልብ አመሰግናለሁ ላለው። እንዲሁም ደግሞ ቆንስላዎችን ቢሆን ይሄንን በጎ ስራ አስተባብራችሁ ከፍጻሜ በማድረሳችሁ እናንተንም ከልብ እናመሰግናለን። እንግዲህ በርቱ፣ ጠንክሩ ነው የምለው ነገር ማለት ነው። ወደ ሁለተኛውና ወደ ቀጣዩ መረጃ ስመጣ በመጀመሪያ ደረጃ የአየር ትኬት መቁረጫ የት ነው ቦታው ለምትሉ ልጆች፣ አሰሪዎቻችሁም ሆነ እናንተም ሆነ ትኬት ለመግዛት ወይም ትኬት ለመቁረጥ ፈልጋችሁ ቦታውን የማታውቁ ልጆች ማለት ነው። የአየር ትኬት በተመለከተ ሐምራ በሚገኘው የኢትዮጵያ አየር መንገድ ትኬት መሸጫ ቢሮ ማነጋገር ትኬቶችን ማግኘት ትችላላችሁ። ገብቷችኋል? የመኖሪያ ፈቃድ ያላችሁ፣ የተስተካከለ ቪዛና ኢቃማ ይዛችሁ ወደ ሀገር ለመሳፈር በራሳችሁም ሆነ አሰሪዎቻችሁ ትኬት ሊቆርጡላችሁ ፈልጋችሁ የማታውቁ ልጆች የትኬት መቁረጫን በተመለከተ ሐምራ በሚገኘው የኢትዮጵያ አየር መንገድ ትኬት መሸጫ ቢሮ ሄዳችሁ ማነጋገርና መቁረጥ ትችላላችሁ ማለት ነው። ሌላው ምዝገባን በተመለከተ አሁን እንግዲህ የሰባተኛ ዙር ይህን መጨረሻ በረራ ነው። የሰባተኛ ዙር መጨረሻ በረራ ነው። ምዝገባን በተመለከተ መቼ ነው ቆንስላ ጽሕፈት ቤቱ ምዝገባ የሚጀምረው ለሚለው በቅርብ ይጀመራል፣ ሲጀመርም እኛ እናሳውቃለን ብለዋል። ይህን ተከትሎ መረጃው እንደደረሰኝ በፍጥነት ወደ እናንተ መረጃውን ስለማቀብላችሁና መረጃው ወደ እናንተ ስለማመጣ ምንም ጭንቀት አይግባችሁ። በዚሁ በሳባ ኢትዮ ቲዩብ ቻናል በእኔ ቻናል ውስጥ ታገኙታላችሁ ማለት ነው። በሶስተኛ ደረጃ ፓስፖርት የወጣላችሁ ዜጎች ሰሞኑን የወጣላችሁን ፓስፖርት በቆንስላ ጽሕፈት ቤቱ በመገኘት መውሰድ ትችላላችሁ ብለዋል። ስለዚህ ሂዳችሁ መውሰድ ትችላላችሁ ፓስፖርታችሁን ማለት ነው። በመጨረሻ ደረጃ ፓስፖርቶቻችሁን ለማሳደስ ከሆነ ደግሞ ፓስፖርቶች ከማክሰኞ ሰኔ 2 2020 ጀምሮ የምናስተናግድ መሆኑን ከተጠቀሰው ጊዜ በኋላ ብትመጡ አያስተናግዱ ማለት ነው። ስለዚህ ሰኔ 2፣ ዛሬ 28 ነው አይደለ? ስለዚህ ከ5 ቀን ወይንም ከ4 ቀን በኋላ ሰኔ 2 በቀጣይ ወር ማለት ነው እናንተ ደግሞ ማሳደስ የምትችሉ መሆኑን እዚህ ጋር ገልጸዋል ማለት ነው። ክቡራን አድማጭ ተመልካቾች፣ የነበሩ መረጃዎች እነዚህን ይመስሉ ነበር። እጅግ በጣም ደስ ብሎኛል። ከሚገባው በላይ፣ ካሰባችሁት ከሚባለው በላይ ማለት ነው። እጅግ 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 በጣም ደስ ብሎኛል። በጣም ማለት ነው። በጣም። ስለዚህ እንኳን ደስ አላችሁ። ለሀገራችሁ መሬት ያብቃችሁ። ለሀገራችሁ መሬት ያብቃችሁ። በሰላም ለእናት አባቶቻችሁ፣ ለቤተሰቦቻችሁ፣ ለልጆቻችሁ፣ ለባሎቻችሁ፣ ለፍቅረኞቻችሁ ለመገናኘት ያብቃችሁ። በ15ኛው ቀን ማለት ነው። ስለዚህ የእናንተ ደስታ ለእኛ ደስታችን ነው። የእናንተ ለቅሶ ደግሞ ለእኛ ለቅሷችን ነው። ስትስቁ እንስቃለን፣ ስታለቅሱ እናለቅሳለን። ምክንያቱም እኛ ኢትዮጵያውያን ነን። ስለዚህ ይህ ነው የእኛ ባህላችን ወጋችን ማለት ነው። መርዳት፣ ትክክለኛ መረጃዎችን ማስጨበጥ፣ ሲያለቅሱ ከጎናቸው ሆኖ ማጽናናት፣ አልችል ስንል ማልቀስ፣ ሲደሰቱ መደሰት፣ ደስታችንንም በዚሁ መግለጽ፣ ይህ ነው የእኛ ኃላፊነት ማለት ነው። ስለዚህ በድጋሚ እንኳን ደስ አላችሁ። ይህንን ይመስል ነበር ቆይታዬ። ሳባ ነኝ ከሳባ ኢትዮ። ሰላማችሁ ይብዛልኝ። Like አድርጉ፣ ይህንን ቪዲዮ like አድርጉ ማለት ነው። Like, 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 like ሲያንስበት ነው። ለእነሱም ደስታቸው የደስታቸው ትርጉም ነው። በቀጣይ መረጃዎች እንዲሁም ቪዲዮዎች እስከምንገናኝ ሰላማችሁ ይብዛልኝ።